ተመልካቾቻችን፣ ቅዳሜ ፌሽታን እያያችሁ ነው ያላችሁት። ስለምታዩን በጣም እናመሰግናለን። አሁን የቅዳሜ ገበያ ሰዓታችን ላይ ነን። በዛሬው ቅዳሜ ገበያችን ደግሞ የጾም ምግብ ዋጋ በከተማችን አዲስ አበባ በምን ያህል ይገኛል የሚለውን ልናይ ነው። አሁን እዚህ ብሔራዊ አካባቢ ወይም ደግሞ ፖስታ ቤት ጋር አኮ ቡና ተገኝቻለሁ። ወደ ውስጥ ገብቼ ምን ምን ምግቦችን በምን አይነት ዋጋ እንደሚያስተናግዱ እናያለን። ስለዚህ አብረን እንግባ።
እንኳን ደህና መጣሽ።
በቅዳሜ ገበያችን የጾም ምግቦች ዋጋ በከተማችን ውስጥ ምን ይመስላሉ የሚለውን እያየን ነው።
በጣም ጥሩ።
ቁርስ ላይ ምን ምን አላችሁ? የጾም
የጾም ቁርስ ላይ ጨጨብሳ አለን፣ በነጭም አለ፣ በጥቁርም አለ፣ በጤፍ የሚሰራ አለ፣ የታሸ የሚባል አለ። ከእንደገና ደግሞ የቂንጬ ፉል፣ እነዚህን የመሳሰሉ ቀለል ያሉ ዋጋቸውም reasonable ነው። ከ300 እስከ 500 ብር አካባቢ ባለው range ውስጥ ያገኙታል።
ብዙ ጊዜ እንደውም እኮ በገንፎ ይታወቃል።
አዎ።
ገንፎ በምን ያህል ዋጋ ይገኛል?
ገንፎ 490 ብር፣ 490።
ገንፎ ብዙ ጊዜ ካለ ቅቤ እንደው አይከብድም ብዬ አስባለሁ።
በቅቤ በጣም ይጣፍጣል፣ ግን የጾሙንም ራሱ በደንብ feel በማታደርጊው መልኩ like በደንብ የጾም የማይመስል ግን ያው ቅቤን በሚተካ መልኩ ተዘጋጅቶ ተቀምሞ ያለ አለ።
ምሳ ሰዓት ላይ በጣም በርካታ ሰዎች ወደዚህ ያቀናሉ እና በምን ያህል ዋጋ ምን አይነት ምግቦችን ያገኛሉ?
ምሳ ላይ ብዙ ምርጫዎች ነው ያለን። ስለዚህ ሜኑ እናምጣና ከሜኑ እያየው ላስረዳሽ።
መልካም፣ እሺ። ሰላም፣ እንዴት ነህ?
ሰላም። ያው እንደምታየው በብዙ አማራጭ ነው ያለው። ባለ ሶስት አለ፣ ሶስት አይነት ይዛል። ባለ ስድስት አለ፣ ባለ 12 አለ፣ ባለ 9 አለ። ባለ ሶስቱ እንደምታየው 490 ብር ነው። ባለ ስድስት 990፣ ባለ ዘጠኝ ደግሞ 1490 እና ባለ 12 1990። አይነቶቹን እንግዲህ እንደሚፈልገው ሰው ባለ ሶስት ሲያዝ ከዚህ ውስጥ የሚፈልገውን አይነት መርጦ ሶስቱን ይሄን አይነት ቢለን፣ ባለ ስድስት ላይም እንደ ሰዎቹ ምርጫ የሚፈልጉትን አይነት እንደሚመርጡት እያደረግን እናቀርባለን።
Okay፣ አሁን ስለዚህ ባለ ሶስት ለምሳሌ ለሚያዝ ሰው እዚህ ጋር ሱፍ ፍትፍት፣ ጎመንና ምስር ቀርቦለታል።
አዎ።
ሱፍ ፍትፍቱ ይቅርብኝ ቲማቲም ነው የምፈልገው
ካለ ይችላል፣ ይቀየርለታል።
ብቻ ሶስት combo ወስዶ ነገር ወስዶ 490 ብር መልካም።
ሶስት፣ አዎ፣ ሶስት አይነት ብቻ ይከፍላል ማለት ነው። አዎ።
ሌላ በየአይነት ውጪ ምሳ ሰዓት ላይ ምን አላችሁ?
ምሳ ሰዓት ላይ ሌላ ጎመን ክትፎ አለን፣ የጾም ጎመን ክትፎ አለን። ቲማቲም እንደምታዩ ጎመን ክትፎ አሁን ለምሳሌ 450 ብር ነው። በጣም የሚጣፍጥ ነው። በቆጮ መጠቀም ይችላሉ፣ በእንጀራም አድርገው ቀለል ያለ ለብቻው መብላት ለሚፈልግ ሰው እሱ ተመራጭ ነው።
በፈለጉት ምርጫ ማለት አዎ፣ እዚህ ጋር እያየው ነው እንግዲህ ቲማቲም ለብ ለብ አለ 390 ብር።
በፈለጉት ምርጫ ይኖራል ማለት ነው። አዎ።
ሰላጣዎች
290፣ አዎ።
ድፍን ምስር ለብቻ ይታዘዛል።
አዎ።
አይሽ ነው ያልጫ ኮስተር ያለ ነገር ስለምወድ እዚህ ጋር ደግሞ አገልግል አለ።
ለዛ ነው። አገልግል አለ። የጾም አገልግል እንደ ሰዎች ብዛት አሁን ለምሳሌ ሀዘን ላይ ለመሄድ ለሚፈልግ ሰው ወይም ደግሞ የሆነ አንድ ቦታ ሰብሰብ ብሎ ለመብላት ለሚፈልግ ሰው በአገልግል አይነቶቹ ተደርገው ያው በሞሰብ ሲደረግ ደስ ይላል፣ እንደዛ ተደርጎ ይቀርባል።
አሁን ደግሞ በጣም ሀዘን ላይ ሰው ለመጠየቅ ምናምን ሲኬድ አገልግል በጣም እየተለመደ
በጣም እየተለመደ ነው። Plus ይህንን የሚጣፍጥ ምግብ እንዴት አድርጌ ልውሰደው ለሚል ያው ይሄኛውን አማራጭ አቅርበናል ማለት ነው።
በጣም አሪፍ። የአገልግል ዋጋ ስንት ይሆን?
ሰዎቹ እንደሚፈልጉት አሁን ለ10 ሰው፣ ለአምስት ሰው ብለውም ከእንደገና ደግሞ የሚፈልጉት አይነት አለ። በዛ መሰረት ዋጋ ኪስን በማይጎዳ መልኩ ተዘጋጅቶ ይቀርባል።
አንድ ሰው አኮ መቶ ምሳ መብላት ቢፈልግ ያው ብዙ ጊዜ ከሰው ጋር ስትመጪ በርካታ ገንዘብ ልታወጪ ትችያለሽ። ብቻሽን ስትመጪ ደግሞ አነስ ያለ ልታወጪ ትችያለሽ እና ከምን ያህል ገንዘብ እስከ ምን ያህል ድረስ ማስተናገድ ይችላል?
ከ300 ብር ጀምሮ እስከ 1900 ብር ድረስ እንደ ሰው ብዙም አድርጎ ከእንደገና ለብቻም ሆኖ መመገብ ይችላሉ።
መልካም ነው። 1900 ብር ግን በጣም ብዙ ሰው አንድ ላይ የሚበላው
አንድ ላይ የሚበላው ምግብ ነው። እውነት ነው። ይሄ ጎመን ክትፎ ነው እንግዲህ እንዳልኩሽ ሲያዩትም ራሱ ያምራል አይደል?
በጣም ያምራል።
ጣዕሙን ደግሞ እንግዲህ እያየን የተለያዩ አይነቶች፣ አዎ፣ ባለ 12 እና ጎመን ክትፎ አድርገን ነው። ምስር ወጥ አለው። አሁን ያደረገው ድፍን ምስር። በጾም ወቅት እነዚህን የመሳሰሉ ጥሩ የተለያየ variety ያላቸው እና ጥሩ ጣዕም ያላቸው ምግቦች እንግዲህ እያዘጋጀን ለሰውነት አዎ፣ እውነት ነው፣ እውነት ነው።
ለሰውነትም እኮ ጾም ሲሆን ቀለል ይለናል። ክብደቱ ይቀንሳል።
ስለዚህ እነዚህን እየተመገብን ስልችት ይላል። አዎ፣ ሁሌ።
እንደዚህ አይነት ግን variety ሲኖረው በጣም ደስ ይላል።
አዎ፣ እንደምታየው ይሄ ተልባ ፍትፍት ነው። ለውዝን እንደዚህ አስበሽ ታውቂያለሽ? ይኸው በፍትፍት መልክ። እንዴት አየሽውና?
በጣም ነው የሚያምረው። ሲያዩት ያላማረ ይባላል በጣም ነው የሚያምረው።
እኮ።
መጀመሪያ ይሄን ነው የሚጠግበው።
ያጓጓላ ለመብላት ራሱ።
ደስ ይላል በጣም። ይሄ ደግሞ ሲያምር። ይሄ ምንድን ነው ስሙ?
አኮ ልዩ የጾም ይባላል። ይሄ እንደምታየው ትኩስነቱን እንደጠበቀ በሸክላ እየተንተከተከ ይሄ 1990 ብር።
ከዚህ ጋር almost
Almost ይቀራረባል ባለ 12ቱ ጋር። ግን ይሄኛው ደግሞ በሸክላ መሆኑ ያው የተለየ እንትን ይሰጠዋል፣ የተለየ ጣዕም ይሰጠዋል። ትኩስ ነው።
እንደምታዩት ተመልካቾች።
ስለዚህ ለዚህ ምግብ ደግሞ ማባያ የሚሆን ጥሩ እኛው እዚህ ቤታችን የምንቀምመው አኮ ሚክስ የሚባል ቆንጆ መጠጥ አለ። እሱ ይምጣና ትቀምሸዋለሽ። እንደምትወጂው እርግጠኛ ነኝ።
ደስ ይለኛል። ተልባ አለው፣ ሸተተኝ። ሰሊጥ ነው ያለው ወይስ ሰሊጥ?
እስቲ ገምቺ።
ሰሊጥ አለው። እስቲ ልቅመስ።
አዎ።
ዝንጅብል አለው። ወይኔ ደስ ሲል ጣዕሙ። እውነት ደስ ይላል።
ስለዚህ በቃ በደንብ እንትን በይ፣ ገምቺ ገምቺ በደንብ።
ዝንጅብል አለው። ግን ዝንጅብሉን ነው በደንብ taste ያደረኩት። ዝንጅብል ብቻ ነው?
አይ አይደለም፣ ቤታችን ውስጥ የሚቀመም ነው። ብዙ ያው nutritional value ጥሩ የሆነ እንደዚህ ምግብ በልተሽም እንጀራ ለዳይጀሽን በጣም ፍቱን ነው። በቃ በደንብ digest ያስደርግልሻል።
ያለው ምንድን ነው የሚባለው? ጋዝ ያለው ነገር ስንጠጣ የሚሰማን ስሜት አለ አይደል? እሱ ስሜት በጣም ነው ደስ
እሱም አለው። አዎ።
ስለዚህ ተመልካቾች ችፕስ ከበላችሁ በኋላ
Cheers. ጥሩ ነው አይደል? ወደ ምግባችን እንሂድ።
እሺ።
የተባረከ ይሁን።
Thank you። እሺ፣ መልካም ማለት። አስቸጋሪ እኮ ነው እንዲህ አይነቱ ሲበዛ ከየትኛው ሊያዝ የሚለው ራሱ።
በጣም ያስቸግራል። እውነትሽን ነው። ግን ሁሉንም ለመቅመስ
እኔ በጣም ልቀምሰው የምፈልገው የእንትኑ የለውዙን
ፍትፍት። አዎ፣ እስቲ ቅመሽ።
ጊዜ ለመድነው የተልባና የሱፍ።
ሱፍ ነው። አዎ። ስለዚህ እንደዚህ ለውዝን በፍትፍት መልኩ ሲቀርብ ቆንጆ ነው።
ደስ ይላል። በጣም አሪፍ taste ነው ያለው። እንግዲህ ይሄኛው ምግብ ተመልካቾች በጣም ልዩ ጣዕም ነው ያለው። በጣም ነው ደስ የሚለው። በተለይ እሷ ስታጎርሳችሁ ስትመጡ ራሱ እሷ ታጎርሳለች ማለት ነው።
ነው ችግር የለም።
የምትቀላቅለውን ታውቀዋለች። እና በጣም የሚጣፍጥ ምግብ ነው።
አጎርሳለሁ።
በጣም ቆንጆ ቡና ነው። አመሰግናለሁ።
ወደድሽው?
አሪፍ ነው።
በጣም ጥሩ።
መልካም ተመልካቾች፣ እንግዲህ እንዳያችሁት ባኮ የትኛውን branch ብትሄዱ በሰማችሁት ዋጋ ያያችሁትን የጾም ምግቦች ትስተናገዳላችሁ ማለት ነው። እኔ ዙረቴን አላቆምኩም። አሁን ደግሞ ወደ ሌላ ቤት እሄዳለሁ። ይህችን ቡና ጠጥቼ ሌላ ቤት ደግሞ ድጋሚ እንገናኛለን። መልካም ጊዜ። እሺ ተመልካቾች፣ አሁንም አብራችሁኝ ስላላችሁ በጣም አመሰግናለሁ። ዛሬ እንግዲህ በከተማችን አዲስ አበባ የጾም ምግቦች ዋጋ በምን ያህል ይገኛሉ የሚለውን እያየን ነው። አሁን ደግሞ እዚህ 4 ኪሎ አካባቢ አብርሆት ቤተ መጻሕፍት ጋር ነው ያለሁት።
ተማሪዎች እያጠኑ ቢርባቸው የት ይበላሉ የሚለውን እናያለን። ስለዚህ አብራችሁኝ ቆዩ። ሰላም፣ እንዴት ነሽ? ሰላም ነው። መግባት ትችላለህ? እንዴት ነሽ? አመሰግናለሁ። እንተዋወቅ፣ ማን ልበል? መልካም አይናለም። እንግዲህ ለተመልካቾች 4 ኪሎ አካባቢ አብርሆት ቤተ መጻሕፍት ጋር ነው ያለሁት እያልኩኝ ነበረ። የቤቱ ስም ምን ይባላል? የት ነው ያለነው?
መንግስት ኮሚኒኬሽን 4 ኪሎ። የመንግስት መስሪያ ቤት ሰራተኞችን እንመግባለን። የውጭ customer ኦችንም እናስተናግዳለን። ለምሳሌ
ሁለት አይነት እንጀራ ነው አንድ በየአይነት ላዘዘ የሚደረገው።
እንደ ፍላጎታቸው ነው የምናቀርበው።
ለመስሪያ ቤቱ ሰራተኞች በምን ያህል ዋጋ ይቀርባል?
ለመንግስት መስሪያ ቤቶች 40 ብር ሂሳብ ነው የምንሰራው። ለውጭ customer ደግሞ 80 ብር።
80 ብር። ስለዚህ አንድ በየአይነት
ማለት ነው። አንድ በየአይነት እንደምታየው ሽሮ ተጋቢኖ አለ፣ ምስር በሸክላ አለ፣ ፓስታ አለ፣ መኮረኒ በአትክልት አለ፣ በስጎም አለ፣ እንሰራለን።
80 ብር።
ሁሉም አይነት ማለት ነው።
መልካም። ስለዚህ አሁን በየአይነትን በ40 ብር እና በ80 ብር ያገኛሉ። ፓስታ በአትክልት ስንት ነው?
ፓስታ በአትክልትም እንደዛው ነው። እንዳልኩሽ ለመንግስት መስሪያ ቤቶች በ40 ብር ሂሳብ ነው የምናቀርበው። የውጭ customer ደግሞ 80 ብር እናቀርባለን። በዚህ መልኩ ነው የምናዘጋጀው እልሻለሁ።
እሺ፣ እዚህ ጋር ደግሞ ሸክላ ምስርና ተጋቢኖ አለ። እነሱስ በምን ያህል ዋጋ ነው የሚቀርቡት?
ለውስጥ ሰራተኞች 40 ብር ሂሳብ ነው። ዋጋቸው አንድ ነው።
ስራ እንቀይር እንዴ? እንዴት ነው ነገር? ወደዚህ ሰፈር እንምጣ።
ጎራ
40 ብር በጣም ቆንጆ ዋጋ ነው።
40 ብር ነው። ያው ለውጭ customer በ80 ብር ሂሳብ ማለት ነው። ተመጣጣኝ ዋጋ አላቸው። ስለዚህ ነው። ጁሶችም አሉ። አሁን አጋጣሚ ሆኖ ጨርሰን ነው እንጂ ሱፍ ፍትፍት አለ፣ ተልባ አለ።
እነሱስ በምን ያህል ዋጋ ነው የሚቀርቡት?
እነሱ እንደዛው ናቸው።
በ40 ብር፣ ለውጭ በ80 ብር።
በ40 ለውጭ 80 ብር ሂሳብ ነው የምናቀርበው።
እንደ አጋጣሚ ሆኖ እንግዲህ 4 ኪሎ አካባቢ አብርሆት ቤተ መጻሕፍት አለ። እናንተ ደግሞ ከሱ ጀርባ ነው ያላችሁት እና በጣም በርካታ ተማሪዎች በርካሽ ዋጋም ምግብ ማግኘት ይችላሉ ማለት ነው። ከመንግስት ሰራተኛው እንደውም ተማሪው በዛ ይላል customer
ተማሪ ይበዛል። Library የሚመጣ ተማሪዎች ተጠቃሚዎች ናቸው። በዛ ሁሉንም በአግባቡ ተጠቅመው ነው የሚሄዱት። በደንብ አስተናግደናቸው ነው።
እንግዲህ
ዋጋውንም ያው እንደምታዩት ነው።
አዎ፣ ረቂቅ ባርና ሬስቶራንት ነው ያለነው ተመልካቾቻችን። እንግዲህ እኛ የምናውቀው በፊት በድሮ የኢቢሲ መስሪያ ቤት ፊት ለፊት ያለውን ረቂቅ ነው። እዛ ያለን የምግቡን ጣዕም ቆንጆነት በደንብ ምስክር ነን። ዛሬ ደግሞ በ4 ኪሎ አካባቢ ተገኝታችኋል። የጁሶች ዋጋ ስንት ነው?
የጁሶቹም ዋጋ ለውጭ customer 80 ብር ነው። ለውስጥ ደግሞ 40፣ ለውስጥ 50 ብር ነው።
ለውስጥ 50፣ ለውጭ 80 ብር። መልካም። እንግዲህ አሁን ላይ እነዚህ ምግብ የነገርሽኝ 40 ብር የአንድ እንጀራ መግዣ እየሆነ ነው በጣም በብዙ ቦታዎች እና በጣም የሚገርም ዋጋ ከጥሩ መስተንግዶ ጋር ነው ያለው። ስለዚህ የቅዳሜ ፌሽታ ተከታታዮችም እዚህ አካባቢ ድንገት ከመጣችሁ በዚህ ዋጋ መስተናገድ ትችላላችሁ ማለት ነው።
ብቅ እያላችሁ እዩን።
እሺ።
ተቀባዮች እንግዲህ እናስተናግዳለን።
መልካም። ያው ተመልካቾች እንግዲህ እንደምታዩት እንደዚህ በርከት ያለ ምግብ፣ በጣም የተለያየ ብዙ አይነት ያለው ምግብ በ80 ብር ብቻ 4 ኪሎ አካባቢ ከመጣችሁ መመገብ ትችላላችሁ።
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አለን ይመስገን አለን። አረፍ በይ እባክሽ።
አመሰግናለሁ። እንዴት ነሽ?
አለን ይመስገን፣ ሰላም ነው።
አለን እግዚአብሔር ይመስገን። እንግዲህ ዛሬ በቅዳሜ ፌሽታችን ቅዳሜ ገበያ ላይ ነው የተገናኘነው። የት ነው ያለነው?
ያላችሁት ከጊዮርጊስ ከፍ ብሎ በሚገኘው ሶራምባ ሆቴል የባህል አዳራሽ ውስጥ ነው ያላችሁት።
እንግዲህ ዛሬ በቅዳሜ ገበያችን በከተማችን ውስጥ የጾም ምግቦች በምን ያህል ዋጋ ይሸጣሉ የሚለውን ዞር ዞር እያልን እያየን ነው። ከዛ ውስጥ አንዱ ሶራምባ ሆነ እዚህ ተገኝተናል። ምን አይነት ምግቦችን ይዞ ነው ለተመጋቢዎች የሚጠብቀው?
አዎ፣ እንግዲህ በጣም ወደ ትክክለኛው ቦታ መጥታችኋል ብለን እናስባለን። የሶራምባ የባህል አዳራሽ ጣዕማቸውንና ደረጃቸውን የጠበቁ ቆንጆ የጾም ምግቦችን ያዘጋጃል፣ ብፌን ጨምሮ ማለት ነው። እንዲሁም ደግሞ ቁርስ ላይ ደግሞ ለሚመጡ ቆንጆ የውጭም የሀገር ውስጥ ምግቦችን ያማከለ breakfast ብፌ አለን። እሱንም በ600 ብር እንዲሁም ደግሞ የተለያዩ ምግቦችን ከዛ ባነሱ ዋጋዎች በተመጣጣኝ ዋጋ እናስጠቀማለን።
መልካም። ብዙ ጊዜ የብፌ ሰዓት አሁን ጾም ላይ በርካታ ሆቴሎችም የተለያዩ ምግብ ቤቶችም የጾም ብፌ ጀምረናል፣ የጾም ብፌ አለ የሚሉ ማስታወቂያዎች ተለጥፈው እናያለን እና የሰዓት ገደቡ ከምን ሰዓት እስከ ምን ሰዓት ነው ብፌ ጀምሮ የሚያልቅበት?
ብፌያችንን የምንጀምረው ያው አብዛኛውን ሰዓታችን ከ5 ሰዓት ተኩል ጀምሮ እስከ 9 ሰዓት ድረስ ነው እነኝን የምናስጠቅመው። በዛም ውስጥ ለሚመጡ እንግዶች ቆንጆና ትኩስ ምግብ ትንላለን። በደረቁ ያስኩሽኝ።
ስለዚህ ተመልካቾች ወደ ሶራምባ ቢያቀኑ የጾም ብፌን በምን ያህል ዋጋ ያገኙታል?
የጾም ብፌያችን እንደው ታይዋለሽ እንትን ዞር ዞር ብለሽ በ750 ብር ነው የሚሸጠው። የጀበና ቡናን ያማከለ ነው። ቆንጆ ብፌ ነው። በጣም ጣፋጭ ነው። እንግዶች ይወዱታል። አንቺም ቀምሰሽ ትመሰክሪያለሽ ዛሬ።
የብዙ አይሽ ለምዶብኝ ተመልካቾች ነው የምለው። የብዙ customer ኦቻችሁ ምላሽ ቆንጆ ነው፣ አሪፍ ነው።
የእውነት።
መልካም፣ በጣም ጥሩ። በጣም አመሰግናለሁ።
ስለዚህ ምሳ እየደረሰ ነው፣ ጋብዝሻለሁ እባክሽ።
እሺ።
እንግዲህ መልካም ማዕድ።
Thank you፣ በጣም አመሰግናለሁ። አብረን አንበላ።
እባክሽ ዛሬ ጋባዥ ነኝ እኔ።
ጋባዥ ነሽ?
አንቺ ነሽ አሁን በደንብ መብላት ያለብሽ። የጎደለ ነገር ይጨመራል።
እየቀመስኩኝ አስተያየቴን በዚሁ
ደስ ይለኛል በጣም።
ደስ ይላል። በጣም በጣም ነው የሚጣፍጠው።
በጣም እናመሰግናለን።
ከብፌ ውጪ ሌሎች ምግቦች በጾም ወቅት ሰዎች እዚህ ቢመጡ ምን ምን ያገኛሉ?
ያው እንግዲህ ከብፌ መጠቀም ለማይፈልግ ሰው ሙሉ አገልግል በ995 ብር፣ ግማሽ አገልግል ደግሞ ሰው ያው እንደ እንትኑ ስለሆነ የሚያዘው እሱን ደግሞ በ600 ብር፣ እንዲሁም በየአይነት በ585 ብር፣ ሽሮ ቆንጆ ተጋቢኖ ሽሮ አለን፣ እሱም በ380፣ እንዲሁም ደግሞ ጎመን ጥብስና ጎመን ክትፎ በቆጮ ምናምን ተደርጎ ነው የሚቀርበው። በጣም tasty ነው። እሱን ደግሞ በ430 እናቀርባለን። እንዲሁም ደግሞ
ተመልካቾች እንግዲህ በጣም tasty ነው እያልሽ ነው እየነገርሻቸው ያሉት እና እኔ ራሱ በሀሳብ ምራቅ እያልኩ
ኑና እባካችሁ ኑና ቀምሳችሁ መስክሩ ነው ብለው።
በጣም ጥሩ፣ በጣም አሪፍ፣ በጣም እናመሰግናለን። አገልግል ሲባል ብዙ ጊዜ ምን ምንድን ነው የሚይዘው?
አገልግል ሙሉ አገልግላችን ለአራት ሰው ወይም ለሶስት ሰው እንደዚህ በደንብ ለሚጠቀም ሰው መሆን የሚችል ነው። ሁሉንም ያካተተ variety ዎች አሉት እና እነሱ ሙሉ የጾም እንትን ናቸው። እዚህ ብፌ ላይ የምታያቸውን ከተወሰኑ ነገሮች ውጪ አገልግል ውስጥ ይገኙበታል። ከዛ ግማሽም ሲሆን ደግሞ መጠኑ ይቀንሳል እንጂ ተመሳሳይ ነው።
ግማሽ ሲሆን ደግሞ ሁለት ሆኖ መብላት ለሚፈልግ
ሁለት ሆኖ መብላት ለሚፈልግ ሰው፣ ቀለል ብሎ ለሚጠቀም ሰው እንደዛ ይሆናል። ከዛም ሌሎቹም ደግሞ እንዲህ በተናጠል ለየብቻ ለሚመጡ ሰዎች ጎመናችንም በጣም ቆንጆ ነው። በሸክላ ነው የሚወጣው። በጣም ጣፋጭ ነው እና እንደሱ ነው የምናቀርበው።
በጣም በጣም አሪፍ ሰላም፣ አመሰግናለሁ። ይችን ደግሞ ላጣጥምና ከሙሉ አስተያየቴ ጋር ድጋሚ እንገናኛለን።
ለጭማሪ ይመጣል። መልካም ምሳ።
Thank you። እሺ። በጣም ቆንጆ ምሳ ነበር።
ቆንጆ ምሳ ነበር። እንግዲህ የቆንጆ ምሳ መዝጊያው ደግሞ ቡና ነው። ስለዚህ ቡና ይመጣልሻል። Fruit ሽን ብይና።
መልካም። ስለዚህ ብፌ በ750 ብር የበላ ሰው አንድ ስኒ ቡና ተጨማሪ ይጠጣል።
ቆንጆ ቡና።
ቆንጆ ቡና። በጣም አሪፍ። Thank you በጣም። Wow፣ ቡና ከፈንዲሻ ጋር ከዕጣን።
አዎ፣ ቡና ባህላችንም አይደለ?
በጣም ባዶ ነው የሚጠጣው።
ባዶ ነው የሚጠጣው። ለጤናሽ አውቀሻል።
ስለዚህ ሰው መጥቶ ከቤተሰብ ጋር ከጓደኛ ጋር ቆንጆ ጊዜ ማሳለፍ ይችላል ማለት ነው። ስለዚህ የቅዳሜ ፌሽታ ተመልካቾችም እንግዲህ ይህን ቅኝት አይተው ጾሙ እስኪያልቅ ድረስ ሶራምባ ቢመጡ እነዚህን አገልግሎቶች በተባለው ዋጋ ያገኛሉ፣ ከጥሩ መስተንግዶ ጋርም ጭምር።
እውነት ነው። አካባቢያችንም ቦታችንም ያለ ነው። ቆንጆ ቦታ ነው። Center ላይ ነው። የሁሉም መንቀሳቀሻ ቦታ ስለሆነ እባካችሁ እየመጣችሁ ቤታችንን ጎብኙ፣ በመስተንግዷችን ተደሰቱ እያለን እንጋብዛለን።
መልካም፣ በጣም አመሰግናለሁ ሰላም። ቆንጆ ምሳ፣ ቆንጆ ቆይታ፣ ቆንጆ ቡና ነው የቀረበልኝ። ለተመልካቾችም ይህን መስተንግዶ እንደማያጡት ባለሙሉ እምነት ነኝ። ስለዚህ ሁላችሁም ለጾም ምሳ የት ሄደን እንብላ ካላችሁ ከጓደኛ ከቤተሰብ ጋር ሰብሰብ ብላችሁ ከዚህ ቀደም ባያችኋቸው ቦታዎች እየመጣችሁ መስተናገድ ትችላላችሁ። የዛሬው ቅዳሜ ገበያችን የእስካሁኑን ይመስል ነበር። ቀጣይ የፌሽታ ፕሮግራሞች ይቀጥላሉ። መልካም ቆይታ።